የተካደው የሰሜን እዝ የታፋኙ ወታደር ማስታወሻ። ደራሲ ጋሻዬ ጤናው ቻቻው። ክፍል 3። የአምስተኛ ሜካናይዝድ ክፍለ ጦር አዛዥ ብርጋዴር ጀነራል ሙሉ ዓለም አድማሴን እንዲሁ ለመመረዝ ቀመር አወጡ። የጀነራሉን መጋቢ በ200,000 ብር ደልለው በምግብ እንድትመርዛቸው ለማድረግ ተስማሙ። ሆኖም መጋቢዋ ይህን ለማድረግ ሕሊናዋ አልፈቅድላት ሲላት ለጀነራሉ የተዘጋጀውን የሞት ድግስ አፍረጥርጣ ተናገረች። ሴራቸው መከነ። የእዙ አዛዥ ጀነራል ድሪባ ታመው ከስራ ውጭ ሲሆኑ መንግስት እዙን የሚመሩ ሌሎች ጀነራሎችን መመደብ ግዴታ ሆነ። እናም ጀነራሎችን ተመደቡ። መስከረም ወር መጨረሻ የእዙ ምክትል ሆነው የተመደቡት ሜጀር ጀነራል ጀማል መሐመድ ከአዲስ አበባ ወደ መቀሌ ሲመጡ ከመቀሌ አየር ማረፊያ በክልሉ ልዩ ኃይል ከልካይነት ወደ መጡበት እንዲመለሱ ተደረገ። ክልሉ ጀነራሉን የመለሱበት ምክንያት ጌታቸው ረዳ የፌዴራል መንግስት የሚመድብልን ማንኛውንም ሰው አንቀበልም በማለት አሳወቀ። የጁንታው እምቢተኝነቱ፣ ጉልበተኝነቱ፣ አፈንጋጭነቱ ይሄው አደባባይ ወጣ። ጡረተኞችና መሪዎች በፌዴራል መንግስቱ ላይ ፉከራቸውን በግልጽ ማሰማት ከጀመሩ ቆይተዋል። እነ ደብረ ጽዮን ገብረ ሚካኤል፣ ስዩም መስፍንና ጌታቸው ረዳ የፌዴራል መንግስትንና ጠቅላይ ሚኒስትሩን በየሚዲያው እየወጡ የማጥላላት ፕሮፓጋንዳቸውን መንዛት ከጀመሩ ሰነባብተዋል። የአባይ ግድብን አብይ ሽጦታል። የትግራይን ሕፃናት በኮሮና ለማስጨረስ ለሁሉም ክልሎች ሲሰጥ ለትግራይ ክልል ተማሪዎች አብይ ማስክ ከልክሏል። ትግራይን አንበጣ ሲወረው ከውጭ አገር ለክልሉ የተላከውን የአንበጣ መከላከያ ኬሚካል መርጫ ድሮን የትግራይን ሕዝብ ለማስራብ ወደ ትግራይ እንዳይገባ ከልክሏል እያሉ በማጥላላት የትግራይ ሕዝብ በጠቅላይ ሚኒስትሩና ፌዴራል መንግስቱ ላይ ጥላቻ እንዲኖር ለማድረግ ያወራሉ። ይህ የጁንታው ፕሮፓጋንዳ ሰራዊቱ ዘንድም በስፋት ነበረ። የትግራይ ተወላጅ የሰራዊቱ አባላት በተለይ አመራሮች ዋና ስራቸው መንግስት የሰጣቸው ግዳጅና ተልዕኮ ሳይሆን ጁንታው የሰጣቸው ሰራዊቱን የማፍረስ ፕሮፓጋንዳ መንዛት ነበረ። ከጁንታው ግዳጅ የተሰጣቸው የትግራይ ተወላጅ ከፍተኛ የሰራዊቱ አመራሮች በድብቅ ሰራዊቱን የጥቃት ሰለባ እንዲሆን ደፋ ቀና ሲሉ ሰንብተዋል። በከፍተኛ ሁኔታ ዶክተር አብይንና ብልጽግናን የማጥላላት ንግግሮችን በግልጽ ይናገራሉ። በሪፎርሙ የተቀየረውን አዲስ ሬንጀር የብልጽግና ነው በማለት አልለብስም እስከ ማለት ደረጃ ደርሰዋል። በ20ኛው ክፍለ ጦር የአራተኛ ብርጌድ አዛዥ የሆኑት ኮሎኔል ተስፋዬ ይሄ የብልጽግና ሬንጀር ነው አልለብስም አሉ። ወታደር መለዮውን ወደ ኋላ አዙሮ ማድረግ የማይሞከር ነገር ነው። ፌስቡክ ላይ የሰራዊቱና ሬንጀሩን የሚያጥላላ ጽሑፍ ጨምሮ ይለጥፍ ነበር። ይህን ሁሉ እያየ ማንም አልተናገረም። ከኤርትራ ጋር የተደረገውን እርቅ የውሸት ነው በማለት ሰራዊቱ ኤርትራን እንዲጠራጠርና በፊት በነበረው የጠላትነት ስሜት እንዲመለከት ለማድረግ ሞክረዋል። ቀኒና ቁኒኖ የነበሩ የ20ኛው ክፍለ ጦር ቃኝ አባላትን በአካባቢው የነበሩ ሲቪል መስተዳድሮች የኤርትራ ስጋት አለን በማለት ምሽግ ውስጥ እንዲያድሩ አድርገዋቸው ነበረ። የብር ኖት ቅያሬውን የማጥላላትና አንጠቀምም የማለት አዝማሚያም ነበረ። የሁሉም የሰራዊቱ ክበብ የቴሌቪዥን፣ የትግራይ ቴሌቪዥንና ድምፂ ወያኔ DW ጣቢያዎች ላይ ብቻ እንዲሆን ያደርጋሉ። ክበብ ላይ የሚሰሩ ሲቪል ሰራተኞች የነሱ ተወላጆች ስለነበሩ ለተግባሩ አይቸገርም። ዶክተር አብይ በፓርላማ ንግግር ሲያደርግ ሰራዊቱ እንዳያይ ቻናሉን ይቀይራሉ። ጠቅላይ ሚኒስትሩን እየተሳደቡ ያጥላላሉ። ይህ በፕሮፓጋንዳው ዘርፍ ይሆነኛል ብለው የሰሩት ነው። በዙ የነበሩ የትግራይ ተወላጅ አመራሮች ሽራሮ፣ ሽሬ፣ አዲግራትና መቀሌ ላይ ረዘም ያለ ጊዜ እየተሰበሰቡ ሲመክሩ ከርመዋል።
ለጥቃቱ ማድረግ የሚገባቸውን ተልዕኮም ተከፋፍለዋል። በዚህ መሰረት ግማሾቹ ጥቅምት 24 በፊት ከሰራዊቱ እየወጡ ወደ ጁንታው ተቀላቅለዋል። ከአዲስ አበባ ሳይቀር ትልልቅ የጦር አመራሮች መከላከያን ከድተው ወደ መቀሌ ኮብልለዋል። በየእዙና ክፍለ ጦር የነበሩ አመራሮች የተለያየ ሰበብ በመፍጠር ከሰራዊቱ እየወጡ ጁንታው ወደ ሰጣቸው ግዳጅ ተሰማርተዋል። የተቀሩት ደግሞ በሰራዊቱ ውስጥ ሆነው ጥቃቱ በሚሰነዘርበት ወቅት ሰራዊቱ እንዲታፈንና ትጥቅ እንዲፈታ የማግባባትና የማወናበድ ሥራ እንዲሰሩ ታቅዷል። ጁንታው እንዲህ የተንኮል ቀመር ቀምሮ ሰራዊቱን የሚያጠቃበት እቅዱን በሚያጠናቅቅበት ወቅት የሰሜን ዕዝ ሰራዊት ደግሞ ከመደበኛው ስራው በላይ በክልሉ የተከሰተው የአንበጣ መንጋ በማባረርና የአርሶ አደሩን ሰብል በመሰብሰብ ስራ ላይ ተጠምዶ ደፋ ቀና ይል ነበረ። ጥቅምት 24 ቀደም ብሎ በነበሩ ጥቂት ቀናት ውስጥ ወለጋ ላይ ኦነግ ሸኔ ንጹሐንን ሰብስቦ ጠርቶ ከ200 በላይ ሰዎችን ገደለ። ጥቅምት 24 ማክሰኞ የሕዝብ ተወካዮች ምክር ቤት በነበረው መደበኛ ስብሰባ ዋና አጀንዳውን ትቶ የምክር ቤቱ አባላት እያለቀሱ ድርጊቱን አወገዙ። ጠቅላይ ሚኒስትር አብይ አህመድ፣ ፕሬዝዳንት ሳህለወርቅ ዘውዴ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት፣ ሌሎች ባለስልጣናትና መላው ሕዝብ ድርጊቱን አወገዙ። ድርጊቱም የኦነግ ሸኔና የህወሓት ጥምረት እንደሆነ የኦሮሚያ ክልል በሰጠው መግለጫ አስታወቀ። ይህንን ተከትሎ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጦርነት እየመጣብን ነው፣ ለሁሉም ነገር የትግራይ ሕዝብ ዝግጁ ሁን በማለት መልእክት አስተላለፈ። መልእክቱን እንደ ማንኛውም ሰው ሰማነው። የተለመደ ጉራ ነው ከማለት ያለፈ የተለየ ትርጉም የሰጠው ሰው አልነበረም። ለነሱ ግን የመጨረሻ የጦርነት ማወጃ መግለጫቸው ኖሯል። ዱብዳ ጥቅምት 24 ዕለተ ማክሰኞ። ይህች ዕለት በጁንታው የተመረጠች ቀን ናት። ለሰሜን እዝ ደግሞ ጥቁር ቀን። ጁንታው ለዓመታት የደከመበት የተንኮል ዱሩን አድርቶ ጨርሷል። ካላማጣ እስከ መቀሌ፣ ከአዲግራት እስከ አክሱም፣ ከሽሬ እስከ ሁመራ ክደቱን ይፋ የሚያወጣው አመራሮችና ታጣቂው በመላው ትግራይ ተበትነው ቦታ ቦታቸውን ይዘው የፊሽካውን መነፋት ይጠባበቃሉ። እያንዳንዱን ትዕዛዝና መመሪያ የሚያስተላልፈው የጁንታው አመራሮችና አሮጌ ጀነራሎች መቀሌ ሐውልት ሆነው ፊሽካውን ለመንፋት ተዘጋጅተዋል። የቀጠሯቸው ሰዓት ደረሰና የክህደት ፊሽካቸው ተነፋ። በዕለቱ እኔ በሥራ ምክንያት ብቀርም የክፍለ ጦራችን አዛዥ ብርጋዴር ጀነራል ኑሩ ሙዘይን ጭምር ሰራዊቱ ዕዳጋ ሐሙስ የሚባለው አካባቢ አንበጣ ሲያባርሩ ውሏል። ጠዋቱን ያሳለፍነው በሥራ ተጠምደን ነው። ምሳ ከበላም በኋላ ትንሽ ረፍት አድርገን 8 ሰዓት ላይ ወደ ሥራ ቦታ ተመለስን። ወዲያው የጥቅምት ወር ደሞዝ በባንክ ቤት ገባልን። ያን ሰሞን ሲንጋጋ እንዳልነበረ አሁን ወደ ጋራዥ የገባ መኪና ስላልነበረ ቁጭ ከምንል ለምን ባንክ ቤት አንሄድም አልኩት ቴዲን። መኪና ሊገባ ይችላል አለኝና ትንሽ ቆየን። የሚሰሩ መኪናዎች ስላልነበረ ለቅርብ አለቃችን አስፈቅደን የሥራ ቱታችንን ቀይረን ተጣጥበን ከተማ ወጣን። ባንክ ቤት ገብተን ብር አወጣንና እራት እዚያው በልተን 12 ሰዓት አካባቢ ወደ ካምፕ ተመለስን። በዕለቱ ከተማ ውስጥ ከወትሮ የተለየ ምንም ነገር አላየንም። ሁሉም ሰው ከመደበኛው ሥራ ላይ ነበረ። የከተማ ሁኔታም የተለወጠ ነገር አልነበረም። ወደ ካምፕ ስንመለስም አዲስ ነገር አላየንም፣ አልሰማንምም። ወደ ክበብ ሄደን ሻይ ቡና እያልን የምሽቱ 2 ሰዓት ዜና አየን። ቲቪ ላይ የተለየ ዜና ያየነው የወለጋውን ጥቃት ተከትሎ ቀን ተሰብስበው የነበሩ የሕዝብ ተወካዮች ምክር ቤት አባላት እያለቀሱ ሲናገሩ ብቻ ነው። ወደ ቤታችን ገባን። ጋደም ብዬ መጽሐፍ ሳነብ አመሸው። 5 ሰዓት ተኩል አካባቢ መጽሐፌን አስቀምጬ ፌስቡክ ስገባ በመቀሌ፣ ኮረም፣ ሶሮቃና አካባቢዎች ተኩስ እንዳለ የሚገልጽ ትኩስ post አየው። ጉዳዩን ለማጣራት ሌሎች ፖስቶችን ለማየት ስሞክር የስልኬ ሳንቲም አልቋል። እየተናደድኩ ከቴሌ ካርድ ተበድሬ data ገዛው። ተመልሼ ፌስቡክ ስከፍት ፌስቡክ በጦርነት ወሬ ተጥለቅልቆ ጦር ሜዳ መስሏል። ወዲያው 6 ሰዓት ዋርድያ ነበርኩና የምቀይረው ዋርድያ ቀሰቀሰኝ። አብራኝ የምትጠብቀው መሰረታዊ ወታደር ፍቅርነሽ ሀብታሙ የተባለች ጓዲትና እኔ የዋርድያ ቦታችንን እንደያዝን አመራሮች መጥተው ለውጥ ስላለ ጥንቃቄ አድርጉ አሉን። ለውጡ ምን እንደሆነ ግን አልነገሩንም። በፌስቡክ ስለሰማሁት ምንም አልመሰለኝም። ፍቅርነሽ የምን ለውጥ ነው ብላ ጠየቀችኝ። ፌስቡክ ላይ ያየሁትን ነገርኳት። ሰራዊቱ ተቀስቅሷል። ከትንሽ ደቂቃዎች በኋላ ኢንተርኔትና ኔትወርክ ተዘጋ። መብራትም በዚያው ቅጽበት ጠፋ። 6:30 አካባቢ ሁሉም ሰራዊት ወደ ምሽግ ሲመጣ የእኛ ክፍል ጋራዥ ሌላ ቀጠና ስለተሰጠን የዋርድያ ቦታውን ለሌሎች አስረክበን ወደ ተሰጠን ቀጠና ተንቀሳቀስን። ከጋራዥ አባላት ጋር ተቀላቀልን። የጋራዥ አባላት በወቅቱ የነበርነው እስከ 20 እንደርሳለን። መሳሪያ የያዝነው ግን እኔና ፍቅርነሽ ብቻ ነን። ለ15 ሰው ሁለት ክላሽ በተሰጠን ቀጠና ባህር ዛፍ ውስጥ አንድ ላይ ተቀመጥን። ከባድ የጥቅምት ብርድ ነበረ። እስከ 8 ሰዓት 5 ጉዳይ ድረስ ቆይተን ዋርድያዎች ወደ ዋርድያችሁ ቦታችሁ እንድንሄድ፣ ሌላው ሰራዊት ግን እንዲተኛ የሚል ትዕዛዝ ከጋራዥ ኃላፊያችን ከሌተናል ኮሎኔል ተክላይ ገብረ ማርያም መጣ። ኮሎኔል ተክላይ ሲቪል ልብስ ለብሷል። በዚያ ሰዓትና ሁኔታ ሲቪል ልብስ መልበሱ ግራ ገብቶናል። ወደ ዋርድያ ቦታው እንደሄድን 8 ሰዓት ሌላ ተረኛ ዋርድያ ስለሚቀይረን ፍቅርነሽ የሚቀይረን ልትቀሰቅስ ሄደች። ወዲያው ከሰማይ የወረደ የመሰለ የሩምታ ተኩስ በካምፓችን በታች በኩል ተከፈተ። ክላሽ፣ ስናይፐር፣ ብሬን፣ ዲሽቃ፣ ኪኪኪኪ፣ ዷ ዷ፣ ድም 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 አካባቢው ተናወጠ። ብቻዬን ነኝ። በፍጥነት ምሽጌ ውስጥ ተወርውሬ ገባውና በደረቴ ተኛው። የክላሽን መጠበቂያ ከፍቼ በምን ፍጥነት እንዳቀባበልኩ አሁንም አላስታውሰውም። ወዲያው በታች ብቻ የነበረው ተኩስ ተስፋፋና በካምፑ በላይ በኩል፣ እኔ በታች በኩል ነኝ፣ ደማቅ ተኩስ ተከፈተ። ካምፑን ተቆጣጠሩት እንዴ አልኩና በፍጥነት ክላሽን ወደ ላይ አዞርኩ። ዙሪያን በተኩስ ስከበብ በሕይወት ያለው ሁሉ አልመሰለኝም። ተኩሱ በተከፈተበት በሁሉም አቅጣጫ ተጠናክሮ ቀጠለ። ለመረጋጋት ሞከርኩና ክላሽን ወደ ታች ወደ አጥሩ አዞርኩ። ጠላት መጀመሪያ የሚመታው ዋርድያው እንደሆነ አውቃለሁ። የመጀመሪያ ኢላማቸው እኔ ነኝ። እንደሚተኩሱብኝ እርግጠኛ ሆኜ ቦታዬን አመቻቸው። የክላሼን አፈሙዝ ምሽጉ አናት ላይ ካለው ድንጋይ አመቻችቼ አስቀመጥኩ። በግራ እጄ የመሳሪያውን ግለት መከለያ፣ በቀኝ እጄ መጨበጫውንና ምላጩን ባስተማማኝ ሁኔታ ያዝኩ። ጭንቅላቴን ምሽግ ላይ ባለው ድንጋይ ከልዬ እግሬን ወደ ኋላ ዘረጋሁና ሙሉ በሙሉ በደረቴ ተኛው። የዋርድያ መጠበቂያው ምሽግ አዲስ ሲሆን ቀድሞ ከነበረበት ቦታ 100 ሜትር ያህል ይርቃል። ወደዚህኛው የዋርድያ መጠበቂያ ምሽግ ከተቀየረ ከ2 ሳምንት አይበልጥም። ምሽጉም ተቆፍሮ ዙሪያውን በአፈር የተከበበ ሲሆን ድንጋይ የለውም። ያን ያህል ጥልቅ አይደለም። ዋርድያዎቹ የሚቀመጡባቸው የተወሰኑ ድንጋዮች ስለነበሩ ገና አመራሮች መጥተው ለውጥ አለ ሲሉን እንደ ቀልድ ለማንኛውም ምሽጋችንን እናዘጋጅ ብዬ በምሽጉ አናት ላይ ድንጋዮች አስቀምጬ ነበረ። ጨረቃ ወለል ያለች ነበረች። በእኛ ካምፕ በላይና በታች ክፍለ ጦር አቅጣጫ የሚተኮሰው እየጨመረ ሄደ። በከተማው ባሻገርም ወደ መቀሌና አድዋ መውጫ ኃይለኛ ተኩስ ተከፍቷል። ከአዲግራት መቀሌ መውጫ ቤተ ሐዋርያ ከሚባለው መንደር የአራተኛው ሜካናይዝድ ክፍለ ጦር ታንከኛ ሻለቃ አለች። አድዋ መውጫ ደግሞ ፌዴራል ፖሊሶች አሉ። በአናቴ ላይ ተባራሪ ጥይት ያልፋል። እስካሁን ግን ከኔ ፊት ለፊት አልተተኮሰብኝም። ለ10 ደቂቃ አካባቢ ተኩሱ ቀጠለ። ለምን እንደማይተኩሱብኝ ግራ ገባኝ። ለምን አልተኮሱብኝም? በአካል ይዘው ሊያፍኑኝ ይሆን? የዋርድያ ቦታ ስለተቀየረ ጠፍቷቸው ይሆን? አቤት በዚያች ቅጽበት ስንቱን አሰብኩ። የክፍለ ጦሩ የሕክምና ሰዎች መጡ።
ትንሽ ተንፈስ አልኩ። ግን ከ40 በላይ የሚሆኑ የሕክምና አባላት የተሰጣቸው ሁለት ክላሽ ብቻ ነው። ባዶ እጃቸውን ተበታትነው በአጥሩ ዙሪያ ተሰገሰጉ። ሁለት ጓዶች ወደ እኔ መጡ። ሬንጀር ከመልበሳቸው ውጭ መሳሪያ አልያዙም። ምንድን ነው? ማን የሚተኩሰው? በጥያቄ አጣደፉኝ። ደግሞ ድምፃቸው በሰላም ጊዜ እንደሚያወሩት ነው። በዚያ ላይ ቆመዋል። ደሜን አፈሉት። ባክተኛ አትለፍልፍ። እኔም ጮሄ ነው የተናገርኩ። ምሽግ ውስጥ ከኔ ግራና ቀኝ ተሸጉጡ። ያማችኋል እንዴ? ዙሪያውን እየተተኮሰ እያያችሁ ትጮዋላችሁ እንዴ? እዚያ አጥር ስር ምን እንዳለ ታውቃላችሁ? እንዳይቀልብህ እያንዳንድህ አልኳቸው በሹክሹክታ። ወዲያው ሞክሼዎቹ ኮሎኔል ተክላይና 50 አለቃ ተክላይ ከሩጫ ባልተናነሰ መጡ። ሁለቱ ተክላዮች በማዕረግ በስራና በኃላፊነት የማይገናኙ ሰዎች ከዚህ በፊት አብሮ ታይተው አይተዋወቁም። አሁን እንዴት አንድ ላይ ሊመጡ ቻሉ? ለካ ከሃዲ ማዕረግና ኃላፊነት የለውም። ዋርድያ ማን ነው? እነኚህ እነማን ናቸው? ኮሎኔሉ በጥያቄ አጣደፈኝ። ቻቻዎ ነኝ፣ ሕክምናዎች ናቸው። ማን ውጡ ብሏችሁ ወጣችሁ? ተነሱ ግቡ። አንተ ደግሞ እንዳትተኩስ፣ ሰላም ነው፣ እንዳትተኩስ እሺ። እንዴ ኮሎኔል፣ እየተተኮሰብኝ ነው። በጆሮዬ ላይ ጥይት እያለፈብኝ እንዴት እንዳትተኩስ ትለኛለህ? ወደ ሰማይ ነው የሚተኩሱ፣ እንዳትተኩስ። ተነስ፣ እንዲያውም ከምሽግ ውጣ፣ ና ተቀመጥ። ተኩሱ ዓለም እየቀለጠ ነው። ይሄ ሰውዬ ሊያስገድለኝ ነው እንዴ? የመጀመሪያ ጥርጣሬን በሆዴ አወራው። ተድበል ብዬ ከተኛውበት ምሽግ ወጣው። ተቀመጥኩ። ክላሼ ተቀባብሎ መጠበቂያውም ተከፍቶ ጣቴ ምላጩ ላይ ነው። ስነሳ ስቀመጥ ክላሹ አለመተኮሱ አሁንም ይገርመኛል። ወዲያው የሕክምና አመራር የሆነው ሻለቃ ሰፋ የሚባል መኮንን መጣ። ማን ውጡ ብላችሁ ነው የወጣችሁ? ተኙ ተብላችሁ የለም እንዴ? ልጆቹን ለምንድን ነው ያስወጣኋቸው የሚል ኮሎኔል ሻለቃ ላይ ጮኸበት። ተኩሱ ስንሰማን የመጣ ነው። እየተተኮሰብን እንዴት እንተኛለን? አለ ሻለቃው። ከዚህ በኋላ ቢተኮስም እንዳትወጡ፣ አርፋችሁ ተኙ። እንዲያውም መሳሪያውን store አስገቡ፣ ይጠረነፋል። ሕክምናዎች ግቡ። ተኩሱ አሁንም ቀጥሏል። እየሆነ ያለው ሊገባኝ አልችልም። ኮሎኔሉ እጅግ አናደደኝ። እንዴት እየተተኮሰብን ሰውን ገብታችሁ ተኙ ይላል? አእምሮዬ ማሰብ ተሳነው። ነግሬያለሁ፣ አንድም ጥይት እንዳትተኩሱ፣ ምሽግም እንዳትገባ። ሰላም ነው፣ ዝም ብለህ ቁጭ በል። እሺ እሺ አልኩት ከአፉ ላይ ቀልቤ። ከፊቴ ገለል እስኪልልኝ ቸኮልኩ። ውስጤ ሌላ መጥፎ መጥፎ ነገር እያሰበ ነው። ሲሄድ ዘልዬ ምሽጌ ውስጥ ገባውና ክላሽን አመቻቸው። ለብርድ ለብሻት የነበረችውን ፎጣ ግራ እጄ ላይ ጠመጠምኩ። ወለል ባለችው ጨረቃ አካባቢን እንደ ልቤ መመልከት ችያለሁ። በአንጻሩ እኔ የቆርቆሮ ሰቀላ የዋርድያ መጠበቂያ ጥላ ውስጥ ስላለው ለጠላት አልታይም። አንገቴን ብቅ እያደረግኩ በዐይኔ ሰው ሰልላለሁ። ሰው ካጥሩ ውጭ ካየው ባይተኩስብኝ እንኳ እንደምተኩስ እርግጠኛ ነኝ። ምክንያቱም ያለኝ አማራጭ መተኮስ ብቻ ነው። ሺህ ጥይት ቢተኮስብኝ ማንም አይደርስልኝም። ተኩስ ዓለም እየቀለጠ ተኙ እንዳትነሱ ተብለዋላ። መሞቴ ካልቀረ አንድ ሶስት አራቱን አስተኝቼ እሞታለሁ አልኩና ለውስጥ የነገርኩት። እንደምሞት ግን 150% እርግጠኛ ነኝ። አጥንት ሰንጥቆ የሚገባ ብርድ ቢኖርም ለእኔ የሚሰማኝ ሙቀት ነበረ። ደሜ ሞቋል። ዋርድያ ልትቀሰቅስ የሄደችው ፍቅርነሽ በአንድ እጇ ክላሿን በሌላኛው እጇ ለብርድ ይዛው የወጣችው ትልቅ ፎጣ ይዛ እየተንደራፋች መጣች። ስላየኋት ማነህ አላልኳትም። አጠገቤ ደርሳ ድምፄ ስለጠፋባትና ምሽጉ ስለተኛው አልታያት ስላልኩ ድንግጥ ብላ ቆመችና ቻቻው ብላ ጠራችኝ። ድምጿ በጣም ያሳዝን ነበረ። በዛ በተፋፋመ ተኩስ ላይ የዋርድያ ቦታ ስታጣኝ ገደሉት እንዴ ብላ እንዳሰበች በድምጿ አየሁት። አለው አልኳት ቀስ ብዬ። ተምዘግዝጋ ምሽግ ውስጥ ስትገባ ግማሽ አካሏ እኔ ላይ አረፈ።
እነማን ናቸው የሚተኩሱ? ወዴት ነው የሚተኮስ? ክላሿን እያመቻቸች። ልዩ ኃይሎች ይመስሉኛል። ክላሹን በዚያ በኩል አድርጊው፣ ወደዚህ ዘወር በይ። ከኔ ጋር ተመቻችታ በሆዷ እንድትተኛ አደረግኩ። የኔን ክላሽ ወደ ቀኝ ዘወር አድርጌ የእሷን ክላሽ ወደ ግራ አቅጣጫ እንድታነጣጥር አደረግኩ። እኔ ሳልተኩስ ወይም ሰው ሳታይ እንዳትተኩሺ፣ እንዳታባክኚ፣ ማንም አይደርስልንም። ሁሉም ተኙ ስለተባሉ ከቤት መውጣት አይችሉም። ራሳችንን ለማዳን ጥይት መቆጠብ አለብን። ሰው አይመጣም እንዴ? ወጥተው ነበር። ተክላይ ግቡና ተኙ ብሎ አስገባቸው። ለምን? አላውቅም። በቃ ዝም በይ አልኳት። ድምፅ ማሰማት የለብንም። እሺ። አቤት እንዴት ደስ እንዳለኝና ሞራሌ እንደመጣ። አንድ ሰው ሳይሆን አንድ ብርጌድ፣ አንድ ክፍለ ጦር የመጣልኝ ያህል ነው የተሰማኝ። የአንድ ሰው ከጎን መጥፋት ሕይወትን ምን ያህል ይጎዳሃል? የአንድ ሰው ከጎን መኖርስ ሕይወትን ምን ያህል ሙሉ ያደርጋል? ከተተኮሶብን እንተኩሳለን፣ እየተዋጋን እንሞታለን። እሺ አልኳት። ኮሎኔሉ እንዳትተኩሱ ብሎኛል አላልኳትም። ዋርድያ ልትቀሰቅስ ከሄደች ትዝ ያለኝ ቆይቶ ነው። እሷ ዋርድያችን ቀስቅሳ ትተኛለች። መጥተው ሲቀይሩኝ ደግሞ እኔ ገብቼ ተኛለሁ። አሰራሩ ይሄ ነበረ። እሷ ግን ተመልሳ መጥታለች። ለተኩስ ከመዘጋጀት ውጭ ለምን ተመልሳ እንደመጣች አልነገረችኝም። ለምን መጣሽ አልኳት። ተኩስ እያለ አንወጣም አሉኝ። በአሰራራችን አንድ ወታደር ዋርድያ አልወጣም ማለት የማይታሰብና ትልቅ ወንጀል ነው። ዋርድያ አልወጣም አሉ፣ እንዴት እንዲህ ይላሉ ብዬ ገረመኝ፣ ተናደርኩም። ምንድን ነው እየሆነ ያለው? ግራ መጋባት የበዛ። ዋርድያዎች አንወጣም ካሉ እኛ ላይ የተተኮሰብን ሌላው ሰራዊት ተኛ ከተባለ ያሉት መሳሪያዎችም store ከገቡ እኔም ቢተኮሱብኝ እንዳልተኩስ ከተባልኩ ምንድን ነው እየሆነ ያለው? ራሴን መዓት ጥያቄ ጠየቅኩ። አንድም ምላሽ የለኝም። ችግር የለም እስኪ ነጋ እንጠብቃለን። እሺ? ኧረ እንጠብቃለን አልኩ። ሞራሌን አመጣችው። ኢንተርኔት ተዘግቷል፣ ኔትወርክ ተዘግቷል፣ መብራት ጠፍቷል። ሁሉም ነገር በደቂቃዎች ውስጥ ዝግትግት ብሏል። ጥይት ይዘንባል። የጥይት ድምፅ ከአንዱ ተራራ ወደ ሌላኛው ተራራ እየተወረወረ ያስተጋባል። አካባቢውን የተረበሸ ሰማይና አየር ሸፍኖታል። በተራሮች የተከበበችው የአዲግራት ከተማ ከደቂቃዎች በፊት መብራት ሲበራ፣ ከሰዓታት በፊት ደግሞ እንደዚህም እዚህም ሙዚቃዎች ሲደናጎሩ፣ ባጃጆችና መኪናዎች ላይ ታች ሲራወጡ፣ ሰዎች ወዲያ ወዲህ ሲሉባት እንዳላመሸች በደቂቃዎች ውስጥ ከጥይት ድምፅ ውጭ አንድም የሚሰማ ነገር የሌለባት ምድር ሆነች። በ11ኛው ክፍለ ጦር በኩል ተኩሱ እየጨመረ መጣ። በጥይቱ የድምፅ አቅጣጫ አጸፋ ያለው ተኩስ እንደሆነ አወቅኩ። ከውስጥ ሰራዊት እንደሚተኩስ ባውቅም ከውጭ ያለው ልዩ ኃይል ይህን ያህል የመረረ ተኩስ የሚከፍትበት ምክንያት እስካሁን ግልጽ ስላልሆነልኝ ተጠራጠርኩ። የትግራይ ልዩ ኃይል ሰራዊቱ ላይ ምንም ምክንያት ሊተኩስ ይችላል? ልዩ ኃይሉ ሽፍታ አይደል? በክልሉ መንግስት የሚመራ ቢያንስ በክልሉ እውቅና ያለው አካል ነው። ከትግራይ ሕዝብ ጋር ለዓመታት በክፉም በደጉም አብሮ እንደ ቤተሰብ በኖረው ሰራዊት ላይ ልዩ ኃይሉ እንደ ሽፍታ ሰራዊቱ እንቅልፍ ላይ ያለ እንዴት ተኩስ ሊከፍትበት ይችላል? አሰብኩ። ግን ምንም አይነት ምክንያት ስላላገኘው አልዋጥልህ አለኝ። እስከ 9 ሰዓት ተኩሱ እየጨመረ ሄዶ የለየለት ውጊያ ሆኗል። እኔና ፍቅርነሽ ምሽጋችን ውስጥ ሆነን አይናችን ሰው ጆሮአችን ድምፅ ፍለጋ ይቃብዛል። የቀኝ ጣታችን ከተቀባበለው ክላሽ ምላጭ ላይ ሆኖ ለመተኮስ ተዘጋጅቷል። 9 ሰዓት ከሩብ ቀያሪ ዋርድያዎች መጡ። አናደዱኝ። የሚጠብቁት እኛ 1 ሰዓት ከ15 ደቂቃ ስለሸፈንላቸው 45 ደቂቃ ብቻ ነው። ወንድና ሴት ናቸው። ምን ሆናችሁን ዋርድያ አንወጣም ያላችሁ? ስለተናደድኩ ጮኬ ነው የተናገርኩ። በዚህ ላይ ከአንድ ሰዓት በላይ የጥይት በረዶ ሲፈስ እስካሁን በእኛ አቅጣጫ ለምን እንዳልተተኮሰብን ግራ ተጋብቻለሁ። በጣም ትንሽዬ መዝናናትም ሳይሰማኝ አይቀርም። ግራ የተጋባ መዝናናት። አትሂድ ብለውኝ ነው እኮ አሁን ሂድ ሲሉኝ መጣሁ።
ወንዱ ጓድ ተናገረ። ጠብቂኝ ፎጣ ልልበስ ብዬ ቤት ስገባ ጥላኝ መጣች አለች ሴቷ ጓዲት። 45 ደቂቃ ብቻ ነው የምትጠብቁት፣ አይዟችሁ። ትጥቅና መሳሪያ አስረክበናቸውና ስለ ሁኔታው information ሰጥተናቸው ወደ ቤታችን ሄድን። ዋርድያ ቦታውና መኖሪያ ቤታችን 300 ሜትር ያህል ይራራቃል። እስካሁን የበለጠ ተኩስ ደመቀ። ከየት ወዴት እንደሚተኮስ አናውቅ። በካምፑ ዙሪያ የጥይት መዓት ወረደ። የተቆለለ ድንጋይ አግኝተን ድንጋዩ ስር ተቀመጥን። ተኩሱ ማባሪያ እንደሌለው ስንረዳ አጎንብሰን zigzag እየሰራን እየሮጥን ወደ ቤታችን ገባን። ቀኑን ሙሉ ባድካሚ የጋራዥ ስራ ስለነበርኩ ደክሞኛል። አይነጋ የለም ከቤት ሳንወጣ ሁላችንም ግትር እንዳልን ነጋ። 8 ሰዓት የተጀመረው ተኩስም ፋታ ሳይኖረው ሌሊቱን አብሮን አነጋ። ግራ መጋባት። ጥቅምት 25 ነግቶ ከቤት ስንወጣ እኛን የቀየሩ ዋርድያዎች ንጋት 11 ሰዓት ተኩል ላይ ክላሻቸውን ለልዩ ኃይሎች እንዳስረከቡ ሰማን። የሰማነው ሁሉ ደማችን ፈላ። እንዴት ክላሽ ያስረክባሉ? ተታክሶ ቢሞቱ አይሻልም? ብዙ ብዙ አወራን። ረፈድ ሲል ትክክለኛውን ነገር ሰማን። አዳሩን ካምፕ ዙሪያ ልክ የሌለው ልዩ ኃይልና ሚሊሻ ከቦናል። ንጋት ላይ በርከት ያሉ ልዩ ኃይሎች ዋርድያ በሌለበት አቅጣጫ ካምፑን አጥር ሰብረው ገቡ። ዋርድያዎቹ ከውጭ ሲጠብቁ ልዩ ኃይሎች ከካምፕ ውስጥ በጀርባ መጡባቸው። ኮሎኔል ተክላይ አብሯቸው አለ። ልዩ ኃይሎች ክላሻቸውን አቀባብለው እጅ ወደ ላይ አሏቸው። ከውስጥ ሲመጡባቸው ተደናገጡ። ካምፑን ተቆጣጥረውታል የሚል ሐሳብ መጣባቸው። በሌላ በኩል ንዴትና እልህ ተሰማቸው። ጓዶች እንዳትሳሳቱ፣ ለሰላም ነው የምፈልጋችሁ፣ መሳሪያችሁን አስረክቡ፣ ለእናንተ ደህንነት ነው አሉ ልዩ ኃይሎች። ዋርድያዎቹ መሳሪያ እናወርድም አሉ። ልዩ ኃይሎች ወደ ዋርድያዎቹ በርከት ያሉ ጥይት ተኮሱ። የአንዱም ልዩ ኃይል ጥይት ሰው ላይ አላረፈም። ያን ጊዜ ኮሎኔል ተክላይ ከልዩ ኃይሎች ጋር ስላለ ሰው አገኘም ብለው መሳሪያ አስረክቡ እያሉን ነው ኮሎኔል ሲለው 50 አለቃ ጌትዬ የሚባለው ጓድ በቃ ስጧቸው አላቸው። በተለይ ጌትዬ በኮሎኔሉ በጣም ተናደደ። ሊተኩስበትም አሰበ። አንተስ በዚህ ሰዓት ለምን እዚህ መጣህ? አለው ጌትዬ ኮሎኔሉን አይኑ ደም ለብሶ። ሽንት ቤት ሄጄ ስመጣ ይዘውኝ ነው እኮ አለ ኮሎኔሉ። ሽንት ቤቱና ኮሎኔሉ የመጡበት አቅጣጫ አይገናኝም። ሊተኩስበት አሰበ። ግን ልዩ ኃይሎች ሙሉ ትጥቅ የያዙ በቁጥርም 6 ናቸው። በዚያ ላይ ለሁሉም ሰራዊት ያልገባን እንዳትተኩሱ የሚል ትዕዛዝ አለ። ክላሻቸውን ሰጧቸው። ሴቷ ዋርድያ የትግራይ ተወላጅ ናት። ብሔርህ ምንድን ነው አሉት ጌትዬ ነጥለው። አማራ መለሰ። ወትሮ የምንለብሰውን የጋራዥ የሥራ ቱታ አልለበስንም። ማንም ባያዘንም ለብሰነው ያደርነውን ሬንጀራችንን ለብሰን ወጣን። በ11ኛ ክፍለ ጦር በኩል ያሉ ተኩስ እንደቀጠለ ነው። በእኛ ካምፕ በላይ በኩል የሚተኮሰው ግን አልፎ አልፎ ሆኗል። 11ኞቹ ሌሊቱ ሙሉ እየተዋጉ አድረዋል። እኛ የተናደድነው ይህን ስንሰማ ነው። ከጎናችን ያሉ ክፍለ ጦሮች ሌሊቱን ሙሉ ሲዋጉ ሲያድሩ በምን ሂሳብ ነው እኛ ገብታችሁ ተኙ የተባልን? እኛ ለምን አልተዋጋንም? በማለት ሁሉም አይኑ ደም ለበሰ። የ11ኛ ክፍለ ጦር ከ staff በተጨማሪ መሐንዲስና መረጃ ከነሙሉ ትጥቃቸው አሉ። በዚያ ላይ አስተማማኝ ምሽግና ትልቅ የመሳሪያ ዲፖ አላቸው። ግን የኛ ከ300 በላይ ለሆኑ ሰው 40 የማይሞላ ክላሽ ብቻ ነው ያለው። እንዋጋ ቢባል መሳሪያ የለም። ባለው መሳሪያ መታኮስ አለመቻል ግን የሁላችን ውርደት ሆነ። እንዴት ከጎናችን ያለው ወታደር እየተዋጋ ዝም ብላችሁ ተኙ ይባላል? እንዴት ሆኖ እንቅልፍ ይወስደናል? ሁሉም ጸጉሩን ነጨ። በወቅቱ የነበረውን ሁኔታ የክፍለ ጦሩ ምክትል አዛዥ ለሰው ሀብት አስተዳደር የሆኑት ኮሎኔል ረሺድ ሐሰን በወቅቱ ተኩስ ሲከፈትብን የ11ኛ ኮማንዶና እኛ አንድ ላይ ስለነበርን ምን እናድርግ ብለን ተነጋግረን ነበር። ያለን መሳሪያ በጣም ጥቂት ነበር። እሱም የትግራይ ተወላጆች እየሰበሰቡ ወደ store እያስገቡት ነው። ግን ግቢ ውስጥ ሆነን እንዋጋ ስንል በተራራ የተከበብን ስለሆነ ፍጹም ለውጊያ አይመችም። ወደ ተራራው ወጥተን ራሳችንን እንከላከል ብለን ብናስብ ካምፑ ዙሪያውን በልዩ ኃይልና ሚሊሻ ስለተከበበ መውጫ የለም። ተራሮችን በሙሉ የነሱ ኃይል ይዟቸዋል። ሰው ከማስጨረስ ውጭ ምንም ማድረግ እንደማይቻል ስላወቅን አለመዋጋትን መረጥን ይላሉ። ከ11ኛው ክፍለ ጦር በተኩስ ልውውጥ አንድ ሲሰዋ 8 ወታደሮች ቆስለዋል። ከጁንታው 4 ሲሞቱ በርከት ያሉ ልዩ ኃይልና ሚሊሻ ቆስለዋል። ተኩሱ የቆመው ረፋድ 4 ሰዓት አካባቢ ነው። ተኩሱ ከቆመ በኋላ ከከተማ አንዳንድ ሰዎች መምጣት ጀመሩ። እንታረቅ፣ ትጥቅ ፍቱ የሚል መልእክት የያዙ ናቸው። ትጥቅ ፍቱ አሉ የሚል ወሬ የሰማው የኛ ወታደር ንዴቱ ጣሪያ ነካ። ከሰዓት በኋላ ቄሶች መስቀል ይዘው መጡ። ስለተታኮሷቸው የሄዱት 11ኛ ክፍለ ጦር ነው። እባካችሁ ጦርነት አንፈልግም፣ በተፈጠረው ነገር ይቅርታ፣ አሁንም ቢሆን ለእናንተም ደህንነት ትጥቅ ፍቱ አሉ ቄሶቹ። ወታደር ትጥቅ ፈቶ የምን ደህንነት ነው? በኋላ እንደሰማነው ቄሶቹ እውነተኛ ቄሶች ሳይሆኑ የቄስ ሻሽ፣ ጥላ፣ መስቀል፣ መቋሚያና ጋቢ አድርገው እንደ ቄስ የተዋጉን የጁንታው ተላላኪዎች ናቸው። ይህን ሥራ በሁሉም ካምፖች አድርገውታል። ምንም አይነት የመከላከያ ተሽከርካሪ ከካምፕ አይወጣም፣ አይገባም። ተበላሽቶ ሊሰራ ማክሰኞ ማታ ጋራዥ የገባ የውሃ ቦቴ ነበር። የክፍለ ጦሩ ትራንስፖርት ኃላፊ የሆነው ሻለቃ ታደሰ ለኮሎኔል ተክላይ ቦቴውን ስሩልን፣ ለሰራዊቱም ውሃ አልተቀዳም አለ። ቢሰራ ባይሰራ አይመለከትም፣ ሂድ ከዚህ ብሎ ሲመልስለት ሁላችንም ደነገጥን። ሻለቃው ምንም ሳይናገር ሄደ። ትንሽ ቆይቶ የክፍለ ጦሩ ምክትል አዛዥ ለሎጂስቲክ ኮሎኔል ደሳለኝ ደጉ መጡና ተክላይ ቦቴውን ስሩት እንጂ አሉት። እስካሁን ያዘዝከኝ ይበቃሃል፣ ከዚህ በኋላ አይመለከትህም አላቸውና ጥሏቸው ሄደ። ኮሎኔል ደሳለኝ ምንም አላሉ። እኛ ተገረምን፣ ተናደድን፣ ግራ ገባን። ከዚህ በላይ ምን እንዲያደርግ ነው የሚጠብቁት? ለምን አያስሩትም እንላለን ኮሎኔል ተክላይን። ኮሎኔል ደሳለኝ ደጉ በወቅቱ የነበረውን ሁኔታ እንባ እየተናነቃቸው ሲነግሩኝ ኮሎኔል ተክላይ በነፍሴን የተጫወተብኝ፣ የምኖረው ከልጆቼና ከባለቤቴ ጋር ነው። ተክላይ ቤቴ መጥቶ በልጆቼና በባለቤቴ ፊት ነበር ከፍ ዝቅ የሚያደርገኝ። ለእኔ ሳይሆን ሕፃናት ልጆቼ ስለሚያዩ ነበር የምሳቀቀው በማለት ነበረ። በጣም ብዙ ሰዎች ካምፕ በር ላይ ይመጣሉ፣ ይሄዳሉ። ቄሶች፣ የመስሪያ ቤት ሰዎች፣ ሽማግሌዎች፣ ባልቴቶች፣ ሚሊሻዎች መጥተው ካምፑ በር ላይ የሚነጋገሩትም ከኮሎኔል ተክላይና ከሌሎች የትግራይ ተወላጆች ጋር ነው። ምን እንደሚያወሩ አናውቅም። ለእናንተም ደህንነት ትጥቅ ፍቱ የሚል ወሬ ተስፋፋ። ምሽት አካባቢ ስብሰባ ብለን ስናወራ ሟች ገዳይን ፈልጎ ሲመጣ እኛ የመጀመሪያዎቹ ነን አለኝ መቶ አለቃ እስራኤል። መቶ አለቃው የጁንታው ጥቃት እንደ እግር እሳት ካንገበገባቸው መኮንኖች አንዱ ነው። ሌሊት ሚሊሻና ልዩ ኃይሉ ሲተኩስብን የተወሰኑ የሚመራቸውን ጓዶችን ያዛቸውና 6 ክላሽ ብቻ ይዞ እንዋጋ ብሎ ሲወጣ በሌሎች አመራሮች ነገሩ ተበላሽቷል፣ በ6 ክላሽ ተዋግተህ ምንም አታመጣም፣ ሰው አታስጨርስ ብለው የተመለሰ መኮንን ነው። አነጋገሩ ግራ ስለገባኝ ምን ማለትህ ነው አልኩት። ምን መሰለህ፣ እርግጥ ነው ህወሓት ልዩ ኃይልና ሚሊሻ አሰልጥኖ አስታጥቋል። ነገር ግን የትኛውም ያህል ኃይል ቢኖረው በእርግጠኝነት የመከላከያ ሰራዊቱን አያሸንፍም። ለጊዜው እኛን ወግተው ይደሰቱ እንጂ መሸነፋቸው አይቀርም። በዚህ ጦርነት እኛ ገዳይ፣ እነሱ ሟቾች ይሆናሉ። ይህን ዕድሜ ይስጠን እንጂ እናየዋለን አለኝ።
በዚያ ሰዓት እኔ ስለመሸነፍና ስለማሸነፍ ሳስብ ይቅርና እየሆነ ያለው ራሱ ባይገባኝም ቀደም ብለው የሰራዊቱ አሸናፊ እንደሚሆን ያመኑ እንደሆነ መቶ አለቃ እስራኤል ያሉ ጓዶች ነበሩ። 12 ሰዓት አካባቢ የአካባቢው እናቶችና ሽማግሌዎች እንጀራና ወጥ ይዘው መጡ። ለ20ኛው እና ለ11ኛ እንዲሁም በዚያ አካባቢ ላሉት ልዩ ኃይሎችና ሚሊሻዎች ተከፋፈለ። እየተዋጋን ምግብ ተከፋፍለን በላን። እኛ ቁርስና ምሳ አልበላንም። ዳቦ የሚጋገረው 11ኛ ካምፕ ነው። በሁለቱ ክፍለ ጦሮች መካከል ያለውን መንገድ ልዩ ኃይል ዲሽቃና ብሬን ስለጠመደበት አንድም ሰው መንቀሳቀስ አይችልም። ዳቦም ማምጣት አልተቻለም። በዚያ ላይ ዳቦ ጋጋሪዎቻችን ሌሊት ወጥተው ከጁንታው ጋር ተቀላቅለው ሲተኩሱብን ያደሩት። ከ11ኛ ክፍለ ጦር የቆሰሉት እዚያው በክፍለ ጦሩ ሕክምና ብቻ ሲታከሙ አሉ። Refer ለመላክ እንኳ መኪና እንዴት ሆኖ ይንቀሳቀስ? የተሰዋውን ጓድ የአካባቢው ሰዎች ምግቡን ያመጡበትን double ገቢና ቶዮታ ለምነው ያለምንም ሰራዊት ሁለት ሰዎች ከአንድ ቄስ ጋር ወስደው ቀበሩት። የሚገርመው ነገር የተሰዋውን ጓድ የቀበረው ቄስ ከሌሊት እስከ ረፋድ ከ11ኛ ጋር ሲዋጋ ያደረ ነው። ምናልባት ጓዱን ራሱ ገድሎትም ይሆናል። እንጀራ ይዘው ከመጡት ውስጥ አንዲት ባልቴት እኔ ቴዲንና አንድ ሌላ ጓድ ወደ ቆምንበት መጡና ለዚህ ያበቃችሁ አብዩ ነው፣ ከሻዕቢያ ጋር ተማክሮ ትግራይን ሊያጠፋ፣ እሱ ፈጣሪ ከሰማይ ጥሩ መሪ ላክልን። እጃቸውን ወደ ላይ አንስተው ቸሩን ያሰማን፣ ለሀገራችን ሰላም ያምጣልን ሲሉ አብሮን ያለው ጓድ አብይ ምን አደረጋችሁ አለ። ተናዷል። ገና ወታደሩና በዕድሜም በትግልም ያልበሰለ ነው። ተሻምቼ ሰላም ይሆናል አደይ፣ ሰላም ይሆናል አልኳቸውና ሰላም ሁኑ፣ ክፉ አይንካችሁ ብለውን ሄዱ። አሜን አልኩ ከትልቅ ትዝብት ጋር። ጀነራሉ ያለምንም ተኩስና ምንም እንቅልፍ ሐሙስ ነጋ። መብራት፣ ኔትወርክና ቴሌቪዥን የለም። ጨለማ። ሁሉም ሬንጀሩን ለብሶ ወደ ቁርስ ሄደ። በሽምግልና ተለምነው ዳቦ እንድናመጣ ስለተፈቀደልን ቁርስ እንደ ነገሩ ተበላ። ምን አዲስ ነገር አለ? ምን ተባለ? ጥያቄና መልስ ይሯሯጣል። ትጥቅ ፍቱ የሚለው ወሬ እየበረከተ መጣ። እስካሁን ያልተመለሰልኝ ጥያቄ ጠየቅኩ። የክፍለ ጦሩ አዛዥ ጀነራል ኑሩ የት ሄዶ ነው? ከማክሰኞ ጀምሮ ምክትሎቹ እንደኛ ተወዛግበውና ግራ ተጋብተው አብረነን፣ እሳቸው ግን አላየናቸውም። በወቅቱ ስለ ጀነራሉ ብዙ ነገር አወራን። ስለ እዝና መከላከያ ጀነራሎች እንዲሁም ስለ ዶክተር አብይ አህመድ ጭምር። አስበሉን፣ ሜዳ ላይ በተኑን፣ ለጅብ ሰጡን አይነት። እኔ ወደ ክፍለ ጦሩ ከተቀላቀልኩ በኋላ እንኳ የክፍለ ጦሩ staff ሲሰበሰብ አንዳንድ አባላት ለየት ያለ ልዩ ኃይል እንቅስቃሴ አለ፣ የመከላከያ መኪና እየተፈተሸ ነው፣ እኛ ግቢ ያሉ ሕፃናት ሳይቀሩ መሳሪያ መፍታት፣ መግጠምና ተኩስ እየተለማመዱ ነው፣ ይህ ነገር ለእኛ ስጋት አይሆንም ወይ ብለው ለጀነራል ኑሩ ጥያቄ አቅርበው ነበር። ጀነራሉ እኛም እየተፈተሽን ነው፣ ልዩ ኃይል አየን ብላችሁ አትደናገጡ፣ ችግሮች በምክክር ይፈታሉ ብለው ነበር የመለሱት። ጥቅምት 21 እና 22 አካባቢ ደግሞ ለየት ያለ የልዩ ኃይልና ሚሊሻ እንቅስቃሴ የተመለከቱ የክፍለ ጦሩ ብርጌድና ሻለቆች ውስጥ ያሉ ግለሰቦች ለጀነራሉ እየደወሉ ለየት ያለ የልዩ ኃይልና ሚሊሻ እንቅስቃሴ አለ፣ ምንድነው ነገሩ ብለው ሲጠይቋቸው ህወሓት ጥቃት ለመፈጸም እየተንቀሳቀሰ ስለሆነ ጥንቃቄ አድርጉ፣ ራሳችሁንም ጠብቁ ብለው መልሰውላቸዋል። ጁንታው በሰራዊቱ ላይ ጥቃት መፈጸም ከጀመረ በኋላ ደግሞ ጥቅምት 26 ታፍነው ባሉበት ለክፍለ ጦሩ የተወሰኑ ክፍሎች የሚፈልጉት ትጥቅ ነው፣ ትጥቅ አስረክቧቸው የሚል መልእክት አስተላልፈዋል።
በወቅቱ ውጊያ ላይ ሆኖ ይህን መልእክት የሰማው የክፍለ ጦሩ ሰራዊትም በጀነራሉ ተናዷል። እነኚህ ምክንያቶች በጥቅምት 24ቱ ጥቃት የክፍለ ጦሩ ሰራዊት የመጀመሪያ ተወቃሽ ያደረገው የክፍለ ጦሩን አዛዥ ጀነራል ኑሩን ነው። ይህን የሰራዊቱን ስሜትና ሐሳብ በመያዝ ጀነራል ኑሩን በጊዜው የነበረውን ሁኔታ እንዲያብራሩልኝ ጠይቄያቸው ነበር። ጥቅምት 24 ጁንታው በሰራዊቱ ላይ ጥቃት እንደሚፈጽም ያውቁ ነበር? ጀነራል ኑሩም በቀጥታ በሰራዊቱ ላይ ጥቃት እንደሚፈጽም አላውቅም፣ ለጥቃት እየተዘጋጀ እንደነበር አውቃለሁ። ይሄ በእዝም በመከላከያም ይታወቃል። በተለይ የሰሜን እዝ ምክትል አዛዥ ሆኖ የተሾመውን ጀነራል ጀማል ከአየር መንገድ ሲመልሱትና ክልሉ ካለኛ ፈቃድ ምንም አይነት ሰራዊት መንቀሳቀስ አይችልም የሚል ሕግ ሲያወጣ በእዝ ደረጃ ተሰብስበን ተነጋግረናል። በስብሰባችን የተነጋገርነው በጥቅሉ ህወሓት ሚሊሻና ልዩ ኃይሉን አደራጅቶ እያንቀሳቀሰ የሰራዊቱን እንቅስቃሴ ደግሞ እቆጣጠራለሁ እያለ ሕግ እያወጣ ስለሆነ ትንኮሳ ለመፈጸም እየተዘጋጀ እንደሆነ ነው። ህወሓት በዋነኝነት ኃይሉን ያስጠጋው ራያ ቆቦና በዳንሻ አካባቢ የአማራ ክልል ድንበር ስለነበር ከአማራ ክልል ጋር ግጭት ይፈጥራል የሚል ጥርጣሬ ነበረን። በስብሰባው ሰራዊታችን ዝግጁ ማድረግ አለብን ተባብለን ተለያየን። ከዚህ ስብሰባ ከወጣን በኋላ ከክፍለ ጦር ሁለት አይነት ስብሰባ አድርገናል። አንደኛው ብርጌድና ሻለቃ አዛዦችን ጠርቼ መምሪያ ኃላፊዎችንም ጨምሬ ሰብስቤ ነበር። በስብሰባችን ከተነጋገርነው በእዝ የተወያየንበትን ሐሳብ ነው። በቀጥታ እኛን ይተነኩሱናል ብለን ስላላሰብን መንገድ ሊዘጉብን ይችላሉ፣ store ሊሰብሩብን ይችላሉ፣ ጥንቃቄ አድርጉ ተባባልን። ሁለተኛው ስብሰባ ትግርኛ ተናጋሪዎች በሌሉበት በየብሔሩ አድርገናል። እኔ ኦሮምኛ ተናጋሪዎችን፣ ምክትሎቼ ኮሎኔል ረሺድና ኮሎኔል ደሳለኝ የደቡብና የአማራ ተወላጆችን ሰብስበን በተናጥል ተነጋግረናል። ከብሔር በተጨማሪ የሚቀራረቡ ሰዎች እርስ በራሳችን እንዲወያዩ አድርገናል። ለምንድን ነው ትግርኛ ተናጋሪዎችን አግልላችሁ በየብሔር የሰበሰባችሁ? ትግርኛ ተናጋሪዎች ክደት እንደሚፈጽሙ ጠርጥራችሁ ነበር ማለት ነው? ጀነራል ኑሩም እንዲህ አይነት ዓይን ያወጣ ክደት ይፈጽሙብናል ብለን ባናስብም የሆነ ያሰቡት ነገር እንዳለ ጥርጣሬ ነበረን። እኔ ምክትል የነበረው ኮሎኔል ዓለም የክፍለ ጦሩ መረጃ ኃላፊ፣ መገናኛ ኃላፊና ሌሎች ትግርኛ ተናጋሪዎች ማታ ማታ ከተማ እየሄዱ ከክልሉ ከመጡ ሰዎች ጋር እንደሚሰበሰቡ እናውቃለን። ካምፕ ውስጥ አፍራሽ የሆነ ንግግር በግልጽ ይናገሩ ነበር። ብርጌዶቻችን ውስጥ ደግሞ እነ ኮሎኔል ተስፋዬና ኮሎኔል ዜናዊም ትግርኛ ተናጋሪዎችን እየሰበሰቡ ነበር። ከሲቪል መስተዳድሮች ጋርም እየተሰበሰቡ እየዶለቱ እንደነበረ እኛም እናውቃለን። እስከ መከላከያም ሪፖርት ስላደረግን ይታወቃል። ተንኮል እያሰቡ እንደሆነ እኛም መንግስትም በግልጽ እናውቃለን። ነገር ግን ምን እንደሚፈጽሙ በግልጽ ባለማወቃችን ከመዘጋጀት ባለፈ ከምንነካቸው እነሱ እስከሚጀምሩት መጠበቅ ነበረብን። ትግርኛ ተናጋሪዎች ለብቻቸው ሲሰበሰቡ እኛም በሚስጥር መነጋገርና መዘጋጀት ስለነበረብን በብሔር ለይተን መሰብሰብና መረጃ መለዋወጥ ጀመር። ጥቅምት 24 በሰራዊቱ ላይ ጥቃት ሲፈጸም እርሶ በምን አይነት ሁኔታ ላይ ነበሩ? ጀነራል ኑሩም በ23 ዕዳጋ ሐሙስ አካባቢ ሰራዊቱን ይዘን እኔ ጭምር አንበጣ ማባረር አርፍደን ስንመጣ የእውቅናና ምስጋና ፕሮግራም አለ ብለው አዲግራት ጠሩን። በዚያ ዕለት አድዋና ገብረ ሰናይም ተመሳሳይ ፕሮግራም አዘጋጅተዋል። የተወሰኑ ብርጌድ አመራሮችን ጨምረን ፕሮግራሙ ላይ ሄድንላቸው። እንደገና በ24 እንደ እዝ መቀሌ ላይ የእራት ግብዣ ነበረ። መቀሌ ለእራት የሄዱት ታፍነዋል።
እኛ ደግሞ ከመከላከያ የሴቶች ጉዳይ ቢሮ የመጡ እንግዶች ነበሩ። ከእንግዶቹ ጋር የ11ኛ ክፍለ ጦር አዛዥ ጀነራል አድማሱም ወደ ክፍለ ጦሩ አዲስ የተመደበ ስለነበረ እንደ ትውውቅ ብለን ነው የተጠራ ነው። እራት ግብዣው ላይ ስንሄድ በእኛ ቁጥጥር ስር ናችሁ፣ ወዴትም መንቀሳቀስ አትችሉም ብለው አፈኑን። እኔ እዚያው አላደርኩም። ካምፕ ድረስ አምጥተው አስገቡንና ካምፑን ዙሪያ ከበው ተቀመጡ። ከምክትሌ ኮሎኔል ዓለም ጀምሮ በርከት ያሉ ትግርኛ ተናጋሪ ወታደሮች እንዲከቡኝ ተደርጎ ካምፕ ውስጥ አደርኩ። ወዲያው ለብርጌድና ላገኘኋቸው ሻለቃ አመራሮች አልፎም ለግለሰቦች ሁሉ ሳይቀር እየደወልኩ ጥንቃቄ እንዲያደርጉ መልእክት አስተላልፌያለሁ። እኛ ላይ ተኩስ በሚከፍቱበት ሰዓት ኮሎኔል ዓለም ከሌሎች ትግርኛ ተናጋሪዎች ጋር ሆኖ ሽጉጡን ይዞ ሲጠብቀኝ ነበረ። ክፍለ ጦር ውስጥ ያሉ አመራሮች አብዛኛዎቹ ትግርኛ ተናጋሪዎች ስለሆኑ ወጥቼ ሰራዊቱን የምመራበት እድል አላገኘሁም። ሌሊቱን ሙሉ ሰራዊቱ እየተዋጋ ስለነበረ ንጋት 11 ሰዓት አካባቢ ዞኑ አስተዳዳሪ፣ ምስራቃዊ ዞን ማለት ነው፣ ከክልል ከመጡ አመራሮች ጀነራል ማአሾና ሌሎች የዚያ አካባቢ ውጊያ እንዲመሩ የተመደቡ ጀነራሎች ሁለቱን ጀነራሎች ማነጋገር እንፈልጋለን ብለው መጡ። የ11ኛውን አዛዥ ወደ እኔ ይዘውት መጡና ወሰዱን። በወቅቱ እሱም ጨጓራ ህመም ተነስቶበት ነበር። እኔም አመመኝ። ሲወስዱን ሰራዊቱ ችግር እየፈጠረ ነው፣ ምንድነው ማድረግ ያለብን? የተፈጠረውን ችግር ተወያይተን መፍታት አለብን ብለው ነው። ተከብቤ ስለነበር ከመሄድ ውጭ ምንም አማራጭ አልነበረኝም። ወስደውን ግን ወደ ውይይት ሳይሆን ሁለታችንን ጀነራሎች ከከተማው ወጣ ብሎ ከሚገኝ ቤት ጠላትም ወገንም እንዳያውቅ አድርገው አፈኑን። የሚገርመው የሚያስጠብቁን ለሁለታችን ጀነራሎች 350 ሰው ያለው አንድ ሻለቃ ጦር መድበው ነው። ብዙ መረመሩን። ከመረመሩን በኋላ ምን ሊያደርጉ እንደሚፈልጉ እቅዳቸውን ሁሉ ነገሩንና አብራችሁን የምትሰሩ ከሆነ ስሩ፣ ካልተስማማችሁ ግን እርምጃ እንወስድባችኋለን ብለው ሄዱ። 2 ቀን ሙሉ ዙሪያችንን አስከብበው እያስጠበቁ ጠፉ። ጀነራሉ ከክፍለ ጦር የነበረውን ሰራዊት በነበረው ትጥቅ እስከሚችል ተዋግተዋል። ከግማሽ የሚያንስ ከ1800 በላይ ሰራዊትም ወደ ኤርትራ መሻገር ችሏል። ከሌሎች ክፍለ ጦሮች አንጻር ሲታይ ወደ ኤርትራ ብዙ ሰራዊት የተሻገረ ከኛ ክፍለ ጦር ነው። ነገር ግን ያነጋገርኳቸው የክፍለ ጦሩ አባላት፣ የሌሎች የክፍለ ጦሮች አዛዦች ወደ ኤርትራ ተሻግረው የኛ ክፍለ ጦር ሁሉም ኮማንዶ ስለታፈኑ ቢያንስ ጀነራል ኑሩ ወደ ኤርትራ ቢሻገር ኖሮ ለክፍለ ጦሩ ስምም ለሰራዊቱ ሞራልም ጥሩ ነበር ይላሉ። ከጥቃቱ በፊት ይህን ያህል መረጃ ከነበረው ለምን ምሽግ ወዳለበት ክፍሎች ቀደም ብለው ሄደው ወደ ኤርትራ አልተሻገሩም? በዕለቱስ ወደ ኤርትራ ለመሻገር አላሰቡም? ጀነራል ኑሩ ከጥቃቱ በፊት ቀደም ብዬ የገለጽኩልህ አይነት ጥርጣሬ ነበረን። ይህን ጥርጣሬ ይዘን እኛን የ11ኛ ክፍለ ጦሮች ወደ ምሽግ እንዲሄድና ወደ ዳር እንጠጋ የሚል ጥያቄ እስከ መከላከያ ጠይቀናል። ነገር ግን እነሱ ተኩስ አልከፈቱም። የታየ ነገር የለም። ሰራዊቱን የት ጥላችሁ ነው የምትወጡ? ሰራዊቱን ማዘጋጀት አለባችሁ። ምናልባት ሁኔታው ጠንከር ሲል ወደ ኤርትራ ጠረፍ ሄዳችሁ ማድረግ ያለባችሁን ታደርጋላችሁ። አሁን ባላችሁበት ቆዩ ተባለ። በ24 ሁኔታው ሲፈጠር ወደ ዛላምበሳ ሄደው ወደ ኤርትራ መሻገር አይችሉም ነበር? ጀነራል ኑሩ በ24 እኮ እኔ ታፍኛለሁ። እንዴት አድርጌ ልወጣ እችላለሁ? ቢታፈኑም ያደሩ ካምፕ ውስጥ ነው። የሌሎች ክፍለ ጦሮች አመራሮች እየተዋጉ የተወሰነ ሰራዊታችንን ይዘው ተሻግረዋል። ጀነራል ኑሩ እንደነገርኩህ ሌሊት ላይ እኔ በምክትሉና ሌሎች የትግርኛ ተናጋሪዎች ተከብቤያለሁ። እስታፍ እንኳን እየተዋጋ ኤርትራ ሊሻገር ይቅርና መሳሪያ እንኳን ማግኘት አልቻለም። ቀደም ብሎ እኮ እስታፍ ያልተጠበቀ ስለሆነ ለዚች ዓላማ ብለን ብሬን ሁሉ አስመጥተን ነበረ። በወቅቱ ግን ሁሉም መሳሪያ ከ store አልወጣም። ሌሎች ክፍለ ጦሮች እየተዋጉ አይደል ወደ ኤርትራ የወጡ? እኔ ሰራዊቱን የምመራበትና የማዋጋበት እድል አልነበረብኝም እኮ። እንደሚታወቀው ውጊያ የሚመሩትና የሚመለከታቸው የክፍለ ጦሩ ምክትል አዛዦችና ዘመቻ ኃላፊዎች ናቸው። እነዚህ ሰዎች ደግሞ እኔን ከበው ሰራዊቱን ተኙ፣ የወጣ መሳሪያ store ይግባ፣ store ያለውም አይወጣም ሲሉ ነበር። በዚያ ላይ መታወቅ ያለበት ከአዲግራት እስከ ዛላምበሳ ያለው መንገድ በልዩ ኃይልና ሚሊሻ ተዘግቷል። እስታፊ የተዋጋ ያንን ያህል መንገድ አልፎ ኤርትራ መግባት አይችልም ነበረ። በተመሳሳይ ከ24 በፊት በነበሩ ቀናት ወደ ዛላምበሳ ልሄድ ብዬ አልተንቀሳቀስኩኝም። በየቦታው ኬላ ዘርግተው መውጫ መግቢያውን ሲቆጣጠሩ ነበር እኮ። የትግርኛ ተናጋሪ አመራሮች በክፍለ ጦሩ መብዛታቸው ተጽዕኗቸው ምን ነበር? ጀነራል ኑሩም እነሱ ናቸው እኮ እኔንም መጀመሪያ ያፈኑኝ። ለራት ከተማ እየሄድን አፍነው ወደ ካምፕ ያመጡኝ ምክትሌ ኮሎኔል ዓለም፣ መረጃው ኮሎኔል መኮንን፣ መገናኛ ኃላፊና ሌሎችም ናቸው። ካመጡኝ በኋላ ብቻዬን ዘግተውብኝ በቤቱ ጀርባ መስኮት ላይ እኔን የሚገድል ሰው መድበዋል። ኮሎኔል ዓለም ራሱ ሽጉጡን ይዞ ሌሊቱን ሙሉ ቤቴ ሲወጣ ሲገባ አደረ። ሰራዊቱ እንዳይዋጋ ተኙ ያሉት እነሱ ናቸው። መሳሪያ ከ store እንዳይወጣ የወጣውም እንዲገባ ያደረጉት እነሱ ናቸው። ይህንን ያህል ነው ተጽዕኗቸው። በ26 በሬዲዮ ለብርጌዶችና ሻለቆች የሚፈልጉትን ትጥቅ ነው፣ ትጥቅ አስረክቧቸው፣ እኔን ግን ከዚህ በኋላ በሕይወት አታገኙኝም የሚል መልእክት አስተላልፈዋል። ጀነራል ኑሩ ልክ ነህ፣ መልእክቱን አስተላልፌያለሁ። ነገር ግን ወድጄ ሳይሆን ተገድጄ ነው ይህን ያደረግኩት። መልእክቱ ብዙ ሰራዊትን እንዳናደደ ሰምቻለሁ። ይህን መልእክት እንዴት ሊያስተላልፉ ቻሉ? ጀነራል ኑሩ እንደነገርኩህ ሁለታችን ጀነራሎች አንድ ሻለቃ ጦር መድበው ነው ያስጠበቁን። በሁለተኛው ቀን መጡ። ሲመጡ ወታደራዊ ሬዲዮና ቴሌቪዥን ጋዜጠኞች ይዘው ነው። ለእኔ የ20ኛው ክፍለ ጦር ሰራዊት እስካሁን እየተዋጋን ነው፣ እንዲዋጋን ያደረግከው ደግሞ አንተ ነህ፣ መልእክት አስተላልፈህ አሉኝ። ምን አለ መሰለህ፣ ልክ በ24 ተኩስ ሲከፈት በዋትሳፕ ከመከላከያ የህወሓት ሰራዊት ላይ ጥቃት መፈጸም ስለተጀመረ ዝግጁ ሁኑ የሚል መልእክት ተልኮልኝ ነበረ። መልእክቱም ወዲያው በ SMS ለሁሉም ብርጌዶች ትግርኛ ተናጋሪ ላልሆኑ አመራሮች ልኬያለሁ። ጫካ ወስደው ሞባይላችንን ሲቀሙን ሲም ካርዴን አውጥቻለሁ። መልእክቱ ቀፎ ላይ ይኖራል ብዬ አላሰብኩም ነበር። ሲፈትሹ ግን አገኙት። ይህንን አያይዘው ምንድን ነበር ያሉ መሰለህ? አንደኛው ሰራዊቱ እየተዋጋን ስለሆነ ትጥቅ እንዲፈቱ በሬዲዮ ትጥቅ ፍቱ ብላችሁ መልእክት አስተላልፉላቸው። ሁለተኛው በቴሌቪዥን የሰሜን ዕዝ ሰራዊት ከትግራይ ሕዝብ ጎን ሆኖ አገር የማዳን ስራውን እየሰራ ነው ብላችሁ ትናገራላችሁ አሉን። ይሄ እኮ አገር ማዳን ሳይሆን አገር መግደል ነው። ከፈለጋችሁ ግደሉን እንጂ ይህን መናገር አንችልም አልናቸው። በተደጋጋሚ ጠየቁን። የፈለጋችሁትን እርምጃ መውሰድ ትችላላችሁ እንጂ አንናገርም አልናቸው። ተመካከሩበት ብለውን ሄዱ። ቆይተው መጥተው እየተመላለሱ ጠየቁን። እምቢ ብለን 6 ሰዓት ሙሉ ቆየን። አንናገርም ብላችሁ 6 ሰዓት ሙሉ ቆያችሁ? ጀነራል ኑሩ 6 ሰዓት ሙሉ እየተመላለሱ ሲጠይቁን እምቢ ብለን ቆየን። በኋላ ጫና አደረጉብን። ሊለቁን አልቻሉም። በወታደራዊ ሬዲዮ እንናገራለን አልናቸው። ኪያቀሽ የሚባል ተራራ ላይ ይዘውን ወጡ። በሬዲዮ ሁሉንም ብርጌዶችና ሻለቆች አላገኘኋቸውም። ኮሎኔል አድነው፣ ሻለቃ ተመስገን ተስፋዬና መረጃችን ነው ያገኘኋቸው። ሳገኛቸው እኔ ከመናገሬ በፊት እነሱ ጥያቄ ጠየቁኝ። እየተዋጋን ነው፣ ውሃና ዳቦ የለንም፣ አቅርቡልን አሉኝ። ሲጠይቁኝ ጀነራሎችና አስተዳደሮች ከኔ ጋር ስላሉ ተነጋግረን ውሃና ዳቦ እንዲደርሳችሁ እናደርጋለን። እናንተም ከአካባቢያችሁ መስተዳድሮች ጋር እየተነጋገራችሁ ውሃና ዳቦ እንዲቀርብላችሁ አድርጉ አልኩ። ጀነራሎችና አስተዳደሮች ከኔ ጋር ናቸው ያልኩት በቀጥታ ታፍኛለሁ ማለት ስለማልችል እንደ ታፈንኩ እንዲገባቸው ብዬ ነው። ይህንን ስናገር አጠገቤ ያሉት ጀነራሎች በቀጥታ መሳሪያ አስረክቡ ወይም ትጥቅ ፍቱ በላቸው አሉኝ። እምቢ አልኩ። መሳሪያ ደገኑብኝ። በሰዓቱ ላለመናገር ብዙ ብከራከርም ያሉኝን ከማድረግ ውጭ አማራጭ አልነበረኝም። ደም መፋሰሱ ይቅር፣ ትጥቅ አስረክቧቸው፣ ከአካባቢያችሁ ሰዎች ጋር እየተባበራችሁ ለሀገር የሚጠቅም ሥራ ስሩ፣ እኔን ግን ከዚህ በኋላ በሕይወት አታገኙኝም፣ ቻው ብዬ ሬዲዮንም ዘጋሁት። አጠገቤ ያሉት ጀነራሎች እንዴት እኔን በሕይወት አታገኙም ትላለህ? ሰራዊቱን እንደገና እየቀሰቀስክ ነው ብለው ተናደዱና አብረውን የነበረውን ጀነራል አድማሱን እኔን ለያዩን። ለቴሌቪዥን አልተናገራችሁም? ጀነራል ኑሩ ለቴሌቪዥን አልተናገርኩም። እንዴት እናገራለሁ? በሞት ይሻለኛል እንጂ ለኢትዮጵያ ሕዝብ ይህንን መልእክት አናስተላልፍም። ለሰራዊቱም በሬዲዮ መልእክት ያስተላለፍኩት እኮ የእኛን መታፈን አውቀው የራሳቸውን እርምጃ እንዲወስዱ ብለን አስበን ጭምር ነው። አይተዋት ከሆነ በዲጂታል ወያኔ የሰሜን ዕዝ 20ኛው ክፍለ ጦር የሰራዊት አባላት ከትግራይ ሕዝብ ጎን መሆናቸውን አረጋገጡ የሚል ዜና፣ ለዚያውም ሰበር ዜና ዘግበዋል። ምናልባት እናንተ ተናግራችሁ ዜና ሰርተውበት እንደሆነ የሚል ሐሳብ ነበረኝ። ጀነራል ኑሩ ይህ የራሳቸው የፕሮፓጋንዳ የሰሩት ይሆናል። ምናልባት በወታደራዊ ሬዲዮ የተናገርነውን ይዘው ሊሆን ይችላል እንጂ ለቴሌቪዥን እኔም ጀነራል አድማሱም አልተናገርንም። ሁለታችሁን ጀነራሎች ከለያዩዋችሁ በኋላ ምን አደረጓችሁ? ጀነራል ኑሩ ከዚህ በኋላ ብዙ ማስፈራሪያዎች ነው የደረሰብኝ። የሌሎች ክፍለ ጦር አመራሮች በየጊዜው ሲቀያየሩ እኔ 20ኛ ክፍለ ጦር ብዙ ጊዜ ቆይቻለሁ። እነሱ ምን አሉኝ መሰለህ? የብልጽግና ተወካይ ነህ፣ አብይና ኤርትራ እየላኩህ ስትሰልል ኖርክ። ኮሎኔል ኪሮስ የክፍለ ጦሩ indoctrination ኃላፊ ነው ጋር ሆነህ በየወሩ 2 ሚሊዮን ብር እየተላከልህ ታከፋፍል ነበር። አሁንም የኤርትራ ሕዝብ ድል እንዳያደርግ ሰራዊቱን እየቀሰቀስክ ነው ብለው ነው የሚያስፈራሩኝ። እኔ ወታደር ነኝ፣ ለሀገሬ ነው የምታገል። የፖለቲካ ጉዳያችሁን የሚመለከት ጋር ጨርሱ፣ እኔ ስለምታወሩት የማውቀው ነገር የለኝም ነበር የምላቸው። አንድ ቀን በኋላ መቀሌ ወሰዱኝ። ከዚያ በኋላ እኔን አታገኙኝም ብለህ ይገሉኛል፣ ለእናንተም እንዳይገሏችሁ ተዋጉ የሚል መልእክት አስተላልፈህ ሰራዊቱን ስለቀሰቀስክብን ልታመልጥ ትችላለህ ብለው ብቻዬን አምስተኛ ፎቅ አሰሩኝ። ጀነራል አድማሱንም ለብቻው አሰሩት። አብይ አዲ እስከሚወስዱን ድረስ መቀሌ ብቻዬን ታስሬ ሰነበትኩ። ይህ ጥቃት በሰራዊቱ ላይ ሲፈጸም ምን ተሰማዎት? በአፈናው ወቅት ውስጥ ከሌሎች መኮንኖች የተለየ በእናንተ ላይ የደረሰ በደል ነበር? ጀነራል ኑሩ ስለተናደድኩ ወዲያው ነው ጨጓራዬ ተነስቶ የታመምኩ። እስካሁንም ሚያዝያ 8 ነው ያወራነው፣ ሕክምና ነበርኩ። በወቅቱ እኛን አስረው ለሚዋጋው ሰራዊት ፕሮፓጋንዳ ሰርተውብናል። አመራሮቻችሁ ከኛ ጋር ናቸው፣ ብር ተቀብለዋል ምናምን እያሉ ሰራዊቱ ትጥቅ እንዲፈታ ያልሰሩት ፕሮፓጋንዳ የለም። በዚህም ሰራዊቱ በእኛ ላይ ጥርጣሬ ነበረው። 15 ቀን ሙሉ የሰሜን ዕዝ ምክትል አዛዥ ጀነራል አዳምነህ መንግስቱን ጨምሮ ሶስታችን ጀነራሎች ሳንታይ ለየብቻ ነው ያሰሩን። በኋላ ሰራዊቱ ወደ መቀሌ እየተጠጋ ሲመጣ ወደ አብይ አዲ መኮንኖች ጋር ወስደው ቀላቀሉን። ሰራዊቱ ያደረገውን ውጊያ ወደ ኤርትራ ስለወጣው ሰራዊት የሰማነው እዚያ ነው። ያኔ ከስተንና ጥቁርቁር ብለን ሲያዩ መኮንኖች እናንተም እንደኛ ተሰቃያችሁ አይደል? ተመችቷችሁ የምትኖሩ ነበር የመሰለን፣ የተለየ ጥቅማ ጥቅም ያገኛችሁ ነበር የመሰለን አሉን። ያው ፕሮፓጋንዳ ስለሰሩብን ነው። እኔ ደስ ያለኝ ነገር አልፎ አልፎ ዜና ሰማ ነበረ። በኋላም በየሻለቃው የነበረውን ውጊያ መኮንኖች ሲነግሩን ተንኮላቸውን ስለሚያውቅ ሰራዊቱ በፕሮፓጋንዳቸው ሳይታለል መዋጋት ያለበትም ተዋግቷል። ወደ ኤርትራ መውጣት ያለበትም ወጥቷል። ሁሉም ሰራዊት የአቅሙን ተፍጨርጭሯል። የኢትዮጵያ ሕዝብ ደግሞ ሰራዊቱ ተነካብኝ ብሎ ከጫፍ እስከ ጫፍ ተነሳ። ይህን ስናይ ብንሞትም አይቆጨንም አልን። በ24 ጦርነት ተከፈተ እንጂ እኛ 2 ዓመት ሙሉ ሰላም የለንም ነበር። ተሃድሶ ስናደርግ እኮ ሰራዊቱ ተሃድሶ እያደረክ አህዳዊ መንግስት ላይ እምነት እንዲኖር እያደረክ ነው። ይህን የምታደርገው ከብልጽግና ተልእኮ ተሰጥቶህ ነው ይሉ ነበር። ምክንያቱም እነሱ ሰራዊት ግንባታ እንዲደረግለት አይፈልጉም። የሚገርምህ ታስረን እያለ 3 አማራጭ ያለው ፎርም አመጡልን። አንደኛው ከህወሓት ጋር በመቀላቀል ሀገር የማዳን ሥራ መስራት ነው። ሁለተኛው ከብልጽግና የተሻለ ደሞዝ እንከፍላችኋለን፣ ትግራይ ውስጥ የመንግሥት ሠራተኛ ሆናችሁ ኑሩ። ሶስተኛው ብልጽግናን እንመርጣለን ካላችሁ ወደ አገራችሁ እንልካችኋለን የሚሉ ናቸው። ሰራዊቱ ድል እያገኘና ህዝቡም ሆ ብሎ ሲነሳ ደስ ስላለን ቢገሉንም ይግደሉን ብለን ወደ አገራችን ላኩን ብለን ፎርሙን ሞላን እና ከመክሳትና ከመጥቆራችን ባለፈ እየተመላለሱ እንመረምራለን እያሉ የሚጠይቁን ጥያቄና የሚነግሩብን ፕሮፓጋንዳ አእምሯችንን ጎድቶታል። ዋነኛው ጉዳታችን ግን በመጨረሻው ቀናቶች የነበረው ነው። ምንም አይነት ምግብና ውሃ በሌለበት ለዚያውም በጦርነት መሃል ከ120 ኪሎ ሜትር በላይ በእግር አስጉዘውናል። ደግሞ በጉዞው ሁሌም ጀነራሎች ከፊት ነበርን። ደክሞን ትንሽ ወደ ኋላ ከቀረን ፈልገው ፊት ያደርጉናል። እኛን ለይተው እንዳይገድሉን እያለ ማታ ማታ ሰራዊቱ መሃል አስገብቶ ከቦ ያስተኛናል። ይህን ሁሉ ስናይ ምን አለበት እድሉን አግኝተን እንደ ብዙዎች ጓዶች ተዋግተን በሞትን አልን። የሚገርምህ ሽጉጤን ራሱ ሻንጣዬ ውስጥ እንዳደረግኩት ነው ያፈኑኝ። ካለፈ በኋላ ብዙ ነገር ይቆጫል። በቀጥታ ሰራዊቱ ላይ ይተኩሳሉ ሳይሆን መሳሪያ ላያስወጡን ይችላሉ፣ መንገድ ሊዘጉብን ይችላሉ የሚል ግምት ብቻ ስለነበረን እንጂ እንደዚህ እንደሚያደርጉ ብናውቅ እኮ ማንም ፈቃድ ባይሰጠንም ሰራዊቱን አደራጅተን ወደ ኤርትራ ድንበር ተጠግተን እንቀመጥ ነበር። በእርግጥ ሁሉም አመራሮች እነሱ ስለሆኑ በቀላሉ ባያስወጡንም አሁን ከተከፈለው መስዋዕትነት ስለማይበልጥ መስዋዕትነት እየከፈልንም ቢሆን እንሄድ ነበር። ግን እኛ የፖለቲካ ጉዳይ ስለማይመለከተን የምናስበው ሕፃናት እንዲማሩ እንዴት እንደግፋቸው፣ ሕዝቡን እንዴት እንርዳ፣ አንበጣ አለ፣ ሰብል መሰብሰቢያ ጊዜ ደርሷል እያልን ነበረ። አንተ መጽሐፍን የሰጠኸው ክፉ ሐሳብ ስላልነበረህ ነው። እነሱ ግን ጥይት ይዘውልን መጡ። እነሱን ክፋታቸው ጣላቸው፣ እኛን በጎ ስራችን አነሳን። ተርፈንም ሁሉን አየን።